ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? ይህ ኤቫ ሾው ነው። በክፍል አንድና በክፍል ሁለት ላይ በ urban planning ና በከተሞች በሚገነቡ ግንባታዎች ላይ ውይይት አድርገን ነበረ። ዛሬ ደግሞ ከዛ ሳምንት የቀጠለ ፕሮግራማችን ክፍል 3 ወይም የመጨረሻ ክፍል አሁን ይቀጥላል። እንድታችን ይህን ፕሮግራም ስፖንሰር ያደረጉንን አካላት ከልብ እናመሰግናለን። እንዲሁም ፕሮግራማችንን በጋራ መስራት የምትፈልጉ አካላት ካላችሁ በስልክ ቁጥራችን 0983264450 ላይ እና ፕሮግራሙን ምናልባት በተለያየ ጉዳይ ከኢቢሲ ላይ መከታተል ያቃታችሁ በ YouTube ቻናላችን @EvaShow10 ላይ ታገኛላችሁ። እኔ እንግዲህ ያው ጥያቄዎችን የማነሳው ከእናንተ ከምታነሱት ሀሳብ እየተነሳው ነው። አሁን ያን ካነሳቸው ነገሮች ውስጥ ሄደ ፕላን ስምምነት design approve ለማስደረግ ስትሄድ መዘጋጃ ቤት ያለውን challenge እየነገርከኝ ነው። በደንብ ነው የማውቀው። መዘጋጃ ቤትም የተወሰነ ጊዜ ሰርቻለሁኝና ነገር ግን እኔ አሁንም ቅድም focused መሆን ያለንበት ህንፃ በቁሙ እየወደቀ ነው። ስለ safety ባለፈው እዛ የፓርላማ ስብሰባ ላይም ዶክተር ኢሳያስ ሲያነሱ ነበረ። እንዴት shift አድርጎ እንዴት fail እያደረገ እንዳሉ ህንፃዎቹ። ይሄ ነገር የሚመጣው ምናልባት አንደኛ የ soil bearing capacity ወይም አፈሩ የመሸከም አቅም ደካማ የሆነ ቦታ ላይ ሊሰራ ይችላል። ሁለተኛ የ design quality፣ የተሰራበት ዲዛይን። እንግዲህ that's why architectural drawing እናንተ ብዙ ጊዜ አርክቴክቶች በ 3D እና በማሽሞንሞን ነው የሰውን ቀልብ የምትስቡት እንጂ in depth ስኬድበት ህንፃ እየወደቀ ያለበት ነገር ነው። ለነዋሪው ምቹ ያልሆነ ህንፃ እየተገነባ ነው። በተለይ በ reflection ብትል፣ በመስተዋት ማንጸባረቅ፣ even sun breaker ራሱ የማይሰራ ዲዛይን እየተሰራ፣ ሰው ጥላ ማግኘት ሲገባው ፀሐይ የሚያገኝበት ዲዛይን እየተሰራ ነው እና ብዙ ጊዜ በ 3D ነው የምታማልሉን። Structure ኡን በደንብ ያማከለ ነገር አይደለም። Electrical ከ sanitary አይናበብም። Claim ኦች አሉ። Claim ም ብቻ ሳይሆን practical ም ህንፃ እያፈረስን እየሰራንም ስለምናውቅ ይህንን እንዴት ነው approve የሚያደርገው መዘጋጃ መሀንዲስ? እንዴት ነው የሚቆጣጠረው ሰው ወጥቶ ፕሮጀክቶችን? እንዴት ነው የአንተን ዲዛይን ዝም ብሎ ከሜዳ ተነስቶ የሚያጸድቀው? Architectural design ብቻ ዲዛይን ነው ማለት ይቻላል እንዴ? እስቲ እዚህ ላይ መልሽ ይችላል።
Just summarize ለማድረግ ነው። አሁን እንደ ባለሙያ እንዳለው ሀብታሙ ከባለሙያ ጀምሮ ምናልባት እንደውም አሁን እየተዘጋጀ ያለው አማካሪ የሚለውን በፊት ግለሰብንም አማካሪ ብሎ ይመድብ ነበር። I think እሱ የሚቀር ይመስለኛል፣ which is good፣ እኔም እስማማለሁኝ። አማካሪ ማለት ታዲያ አሁን architectural design በጣም አንደኛዋ element ናት። ኮዶች አሉ ለእያንዳንዱ ሙያ ማለት ነው። አሁን architectural ህንፃውም electrical ምን ይደረግ structure ም የየራሳቸው የሚገርሙ ኮዶች አሉ፣ በጣም ቀድሞ የተሰሩ ማለት ነው። እነሱን refer ማድረግ አንደኛው የሙያ ግዴታችን እንዳለ ሆኖ ህንፃን ግን ሰርተን ስናስገባ architectural design ብቻ አይደለም የሚጸድቀው፣ ሙሉ ነው የሚጸድቀው። ሙሉ ነው by the way። አይ እኮ ቆይ እሱ ጋር እመጣለሁኝ። እንደተባለው ነው። አሁን መቼም የችግር አንዳንዴ በትክክል የማምንበት ነው። አንድ ነገር ችግር አለ ብለን ስንነሳ ምንድን ነው ችግሩ ብለን identify ማድረግ is half solved ነው አይደል የሚባለው። ስለዚህ እሱን ነው የምንሰራው እንግዲህ ያው ወደፊት ከተሰጠንም እድል አንጻርም ሄደን ብዬ ነው የማምነው። እና ምን ልል ፈልጌ ነው፣ architectural design ብቻ አይደለም የሚጸድቀው፣ ሙሉውን አጽዳቂ ራሱን የቻለ የተሰጠው ኃላፊነት የተሰጠው አንድ አካል አለ።
የት? መዘጋጃ ቤት ውስጥ?
በትክክል።
እሺ፣ ቀጥይ።
የግንባታ ፍቃድ የሚሰጠን ማለት ነው። በመነሻነት ግን እንዳለው ገና የግንባታ ስምምነት ሳይሰጠኝም እኔ G+10 ወይ 12 15 ብዬ እንደወደድኩ እንትን አልም ይሰጠኛል ገደብ። ለምሳሌ ከ15 እስከ 20 ሊፈቀድ ይችላል። እንደ urban planning እንትኑ እንደ master plan ኑ እዛ ቦታ ላይ ምን ይሰራል proportion ይሰጡናል ያልኩ ለዛ ለምሳሌ commercial area ው
Floor height የሚገደበው ለአፈሩ አይደል?
አይ አይደለም፣ no።
ለምንድን ነው?
ያ ከተማ ለምሳሌ area ው ፒያሳን እንውሰድ። ፒያሳ area ላይ የ building height ሲወሰን ያንን urban city ማነው city center ነው ተብሎ ሲታሰብ ለምሳሌ ሊይዝ ይገባል የሚለውን የዛ ህንፃ አገልግሎት ምናምና define ስለሚያደርግ ያ area እንዲህ ምልከታው ማለት ነው urban design ኑ ተሰርቶ urban planning ኡ ተሰርቶ ያ ከተማ ምን አይነት እይታ ይኖረው height ኦችን በዛም ልክ ይገደባሉ ማለት ነው። አፈሩ እንዲችል engineering ኡ በጣም ጥሩ የሆነ solution ኖች ይሰጣል ለራሱ ማለት ነው። ችግር አለበት ምን ማድረግ ይገባሃል፣ structural system ኡን foundation ኑን ምናምን።
By the way, pure ስለሆነ ሳይንስ ነው የምናወራው። ምናልባት አርኪቴክቶቹ እንደውም
አይ፣ ለምን መሰለሽ፣ ባለሀብት አለ አሁን የሚመለከት፣ መሀንዲስ ብቻ አይደለም የሚያየው፣ ህንፃ የሚያሰራ አለ። መዘጋጃ ቤት የፕላን ስምምነት የሚሰጥሽ እኮ አፈርሽን አስጠንተሽ አምጪ ብሎ ስልሽ ሲጀመር መጀመሪያ soil investigation ሳይሰራ structural design ሽን እንዴት ነው የምትወስኙ? Foundation ሽን እንዴት ነው የምትወስኙ?
አትወስን።
የአፈሩን ባህሪ ሳታቂ Architecture ኡ ከምን ተነስቶ ነው የሚሰራው?
አትወስን።
ምናልባት ከመሬት በላይ ያለው ይሄን ይመስላል ምናምን የራሱን view የሚያደርገውን ነገር ሊሰራ ይችላል። ይህንን master plan ኑ ላይ የት ክፍለ ከተማ፣ የት ቀበሌ፣ የት ወረዳ ላይ ምን አይነት አፈር ባህሪ አለው፣ ያ አፈር እስከ ምን ያህል ህንፃ መሸከም ይችላል፣ ውስጥ ለውስጥ ያለው የአፈሩ ባህሪ ምን አይነት ነው፣ ከሰፈር ሰፈር ምን አይነት ባህሪ አለው፣ ምናልባት fault ም ሊኖረው ይችላል እኮ ከመሬት መንቀጥቀጥ ጋር ተያይዞ disturbed የሆነ consolidate ብዙ አይነት የ soil አይነቶች አሉ አይደለ? ከዛ ተነስተሽ ነው design ሽን፣ structural design ሽን የምትወስኘው።
አይ፣ አቆመሃለሁ። አሁን አፈር የሌለበት ቦታ ላይ መገንባት ብፈልግስ?
እሱም ሌላ ሳይንስ ምናምን የሚመጣው።
Exactly፣ ያንን ልል ነው። አሁን ቦታው ይመርመር ሲባል አፈር ስለሆነ የአፈር ምርመራ ይመጣል። የአፈር ምርመራ ይመጣል።
ዲዛይኑ ከተሰራ በኋላ እኮ አብሮ Attach ተደርጎ ቅድም ኢንጂነር ዳዊት እኮ ብለውኛል።
አይደለም። No, አይደለም። አይ፣ ቀድሞ የሚመጣ ጥናት ነው። ያንን
ዲዛይንሽን ከማሰራት በፊት።
አዎ፣ አብሮ ከጥናት ጋር የሚመጣ ነው።
Data ነው ያኛው እንጂ ከዲዛይን በፊት ለነሱ ወይ ለዲዛይን ለሚሰሩ ሰዎች ቅየሳ፣ አፈር ምርመራ ወዘተርፈ የሚመጡ ናቸው። አካባቢ ጥናት ለነሱ ሁሉን ነገር። አዎ፣ ዲዛይንማ more progress አድርጓል።
በኋላ
Please.
ምናልባት
አቋረጥናት።
እሱ አይ፣ no, ቀጥል።
ምናልባት ቅድም አንድ important ነገር ተናግረሃል። ይሄኛው technicality ው ብዙ ስለማያስኬደን ማለት ነው። ግን ከዛ ይልቅ ችግሮቹን ማየት ጥሩ ነው። እንግዲህ ችግር ማውራት ከጀመርን እኔ በጣም የሚገርመኝ ብዙ ጊዜ አሰሪ በተለይ ግለሰቦች ጫማቸውን ለመግዛት የሚያደርጉትን ጥንቃቄ ያህል ዲዛይን ለመስራት ለማሰራት ጥንቃቄ አያደርጉም። በጣም የሚያሳስባቸው the right architect፣ the right engineer፣ the right እንትን ከመምረጥ ይልቅ ማዘጋጃ ቤት ያለውን process እንዴት እናልፈዋለን የሚለው በጣም ያሳስባቸዋል። ስለዚህ ምን ይሆናል? ቅድም ያልነው issue ይመጣል። እኔ እዚህ ጋር እነሳና አይ እኔ በጣም ጥሩ ዲዛይን ሰርቼ፣ ጊዜ ሰጥቼ፣ ቅድም እንደተባለው soil test አሰርቼ፣ surveying አሰርቼ፣ architectural አሰርቼ፣ the best structural engineer መርጬ፣ እሱ ብቻ አይደለም፣ structural engineer ኡ ደግሞ ሲመጣ ቁጭ አርጌ analysis ሰርቼ ከኔ ጋር ይጋጫል አይጋጭም ብዬ አሰርቼ ይሄንን በሙሉ ሰው አሳትፌ ስለምሰራ የኔ cost ይሄን ያህል ነው ብዬ ሳቀርብ ከዛ እዛ ማዘጋጃ ቤት አንድ ዘመድ ያለው በአቋራጭ license የሚሸጥ unethical የሆነ ሰውዬ ይመጣና ከዚህ ሁሉ የሚያስቸግረው እዛ ማዘጋጃ ቤት ሄዳችሁ የሚፈጀው ጊዜ ነው። በ3 ቀን ውስጥ እኔ ያጸድቃለሁ። እጄ ላይ የተሰራ ዲዛይን አለኝ። ቅድም እንዳልከው ጉለሌ ላይ የተሰራ ነው። እሷን modify አድርጌ እኔ አቃቂ ላይ መስራት እፈልጋለሁ እሰራላችኋለሁ ይልና ያቀርባል። So ይሄንን የሚቀበለው ማን ነው? አሰሪው ነው የሚቀበለው። ኃላፊነቱን ሙሉ የሚወስደው አሰሪው ነው የሚሆነው፣ ባለሙያ አይደለም።
አንተ ዝም ብለህ ትሰራለህ እንዴ ታዲያ?
አዎ፣
ዝም ብሎ ያጸድቃል እንዴ?
ይጸድቃል። እየሆነ ያለው ያ ነዋ። አሁን ምንድነው እዚህ ውስጥ corruption እና professionalism ኡን እንትን ባንቀላቅለው ጥሩ ነው ብዬ ነው። መነካከት ካለበት ግን አሁን ይሄኛው የ corruption practice ኡ ለምን አልቆመም ስንል ደግሞ የት ነው ማንን ነው እንትን የምንለው? ያንን ግለሰብ ሄደህ ከሰህ እንትን ለምሳሌ እኛ በ association tribunal court አለን፣ የ ethics tribunal court አለን። ምንም አይነት case መጥቶ አያውቅም። ለምን? እኛ ጋር ዱላው የለንማ። ዱላው ስለሌለን እንጂ አለን እኮ፣ tribunal court ኡ አለን፣ የ ethics law አለን። እርስ በርሳችን ልንገማገም። ስለዚህ ሰው ምን ይመርጣል? የእኛም ማህበር join ከማድረግ ይልቅ በውጭ ሄዶ ቅድም እንደተባለው ዶክተርም እንዳሉት ሄዶ ማተራመሱን ይመርጣል። ጊዜያዊ ጥቅሙን ማየት ይጀምራል። ስለዚህ basically ችግሮች የሚነሱት ከየት ነው? Wrong practice ኦች የሚነሱ እና ማህበረሰቡ መንቃት መቻል አለበት። አንድ ህንፃ የምንሰራው ዛሬ minimum እኮ ከ20 ዓመት በላይ ነው እየሰራን ያለ ነው። ኢንቨስትመንታችን እስከ 50 ዓመት ምናምን የሚቆይ ነው። በተለይ አሁን እነ ጀርመን እንትን ላይ Europeans ላይ ስንሄድ ሲሰሩ ምን ያደርጋሉ? ዛሬ የተሰራ ህንፃ since ተብሎ 2024 ይባላል። ለምን? He knows it የሚሰራው ህንፃ ለነገ ሳይሆን የሚሰራ የዛሬ ስንት ዓመት የሚቆይን ተብሎ ስለሚታሰብ ታሪክ ሆና እንድትቀመጥ ማለት ነው። እኛ ምናልባት ከዘለቁልን በኋላ ነው አምጥተን እንኳን post የምናደርገው ላያቸው ላይ በዚህ ናህን ዓመተ ምህረት ተመሰረተ የምንለው። ለምን? We are not guaranteed የሆኑ አመቶችን እንደሚሻገር ራሱ guarantee አይደለንም። ያውቃል፣ ባለቤቱም ያውቃል፣ እንትኑም ያውቃል። ዋናው ነገር እዚህ ላይ ምንድን ነው? አማካሪ፣ ባለቤትና contractor የሚባሉ ሶስት entity ዎች አሉ። ከዛ ደግሞ እዚህ ጋር አስፈጻሚ facilitator የሆነ መንግስት አለ። እነዚህ አካላት blame sharing መኖር መቻል አለበት። ሁላችንም የራሳችን ጥፋት ነው፣ ይሄንን ጥፋት በጋራ እንዴት እናክመው ብለን አንድ ላይ መተን table ላይ ካልሰራን በስተቀር እየተንከባለለ እየተንከባለለ ለትውልድ እየተቀባበለ፣ እኛ እያለፍን ነው፣ ለትውልድ እየተቀበለ መሄድ ችግር ሆኖ ነው የሚዘልቀው ማለት ነው።
ነካክተውታል።
ሀሳብ ምናልባት ካለ
አርኪቴክት ራሄልም፣ እሺ፣ አርኪቴክት ራሄልም አርኪቴክት ሀብታሙም ኢንጂነር ዳዊትም ነካክተውታል። ግን in line procedurally ምን መሆን አለበት የሚለውን ማስቀመጥ፣ ህዝቡ ይስማው፣ ባለሙያው ይስማው፣ አስፈጻሚው አካል ይስማ። አልወስድም ማለት አይችሉም፣ አላውቅም ማለትም አይቻልም። በዛ መሰረት ስራው ይቀጥል። ልክ አይደለም ይሄ የተቀመጠው የሚባል ከሆነ ደግሞ አለን መወያየት ነው፣ መፍታት ነው የሚለውን ማስቀመጥ ተገቢ ነው ብዬ ነው።
Excellent። እሺ አለሽ።
መቼም ድምፄ ተነጥቆ ወደ ራሴው ልመልስ።
በጣም
ምንድን ነው ይሄ አሁን ሂደት ቅድም መነሻውንም መናገር የፈለግኩት የነበረው እንደ መታደል ነው። እኔ architecture ማነው ግቢን ያኔ ህንፃ ኮሌጅ ከ4 ኪሎ ወደዛ እንደ department መርጠን ነው የምንሄድ የነበረው ተማሪ ሆነንና architecture የሚባል የትምህርት ክፍል መኖሩን የሚያውቅ ጥቂት ተማሪ ነው። ህንፃን architect design እንደሚያደርግ I'm sure ዛሬም ማያውቅ ብዙ ሰው አለ። ይሄ ጥፋት አይደለም። እንደ ማህበረሰብ የተወሰነ group ነቅቶ ነው ያለው ነው እንጂ still architect ብሎ እኔን ከሚጠራ ኢንጂነር
ምንድን ነው የእናንተ ስራ ታዲያ? የማህበራችሁ ስራ ምንድን ነው? Awareness መፍጠር አይደለም?
አዎ፣ እመጣለሁኝ፣ እሱ ጋር እመጣለሁኝ። ምንድነው awareness መፍጠር ትልቁ ስራችን ነው የኛ እንደ ሙያ ማህበር። ነገር ግን የህንፃ ጉዳዮችን በተመለከተ simply መቼም urban design አድርግልን ብሎ የሚመጣ ግለሰብ አይኖርም። ህንፃን ዲዛይን አድርግልን ብሎ ጥያቄ ይዞ የሚመጣ ደንበኛ ይኖራልና መጀመሪያ የሚያገኘው ሰው ልክ እንደ መረጃ desk ብለህ ብታስበው ያ ሰው ትክክለኛ መረጃ ሊሰጠው ይገባል። ለዛ ሰው የሚመጣው ግለሰብ ወይም ባለሀብት እንበል አርኪቴክት መኖሩ ላያቅ ይችል ይሆናል። ዝም ብሎ ሄዶን pick የሚያደርገው ዲዛይን ሊመስለውም ይችላል። ይሄ ስህተት አይደለም። እዛ የሚያገኘው ሰው ግን ትክክለኛውን requirement ኦች ሊነግረው ይገባል። And then ከዛ በኋላ አሁን መጣ፣ ዲዛይኑ ተሰራለት፣ ገባ። እንደነገርኩ ተፈቅዶ ነው የሚሰጠኝ ስሪው ብሎ። ያንን ስሪው ካለኝ በኋላስ አሉት timing እየመጣ check የሚያደርገው ያፈቃጅ ሰው ማለት ነው። በፈቀድኩላት ልክ ነው ወይ እየሰራች ያለችው? እስኪ አሁን ከዚህ ሁሉ ሰዓት በኋላ በጣም ጥሩ ነገሩ tangible ነው። የምናወራው ነገር ሁሉ tangible ነው። ህንፃ ነው የማቆመው፣ ሌላ abstract ነገር አይደለም። ስለዚህ ስህተት ስሰራ day to day አሳይ ታያለህ እኮ ስህተት። And then እንዴት ነው ልትተወው የምትችለው? እንዴት ነው ያ የኔ ብቻ ስህተት ሊሆን የሚችለው? አይቶ ዝም ብሎኝ ካልሄደ ማለቴ ነው። ተቆጣጣሪ or ፈቃጁ እኔ እሱን እጠይቃለሁ በዋናነት የምለው ለዛ ነው። All powers እሱ ጋር ነው ያሉት። ፈቃጅ ብቻ ግን ለምን ይሆናል? ለእኔ ጭንቅላቴ ውስጥ ያለ ጥያቄ ነው። ለምን ተጠያቂ አይሆንም እሱ?
ማን? መንግስት?
ትክክል። ፈቃጁ part ትክክል።
ህንፃ አዋጁ ላይ እኮ አለ እኮ ተጠያቂ እንደሚያደርገው እኮ። ማን ነው የሚተገብረው ነው? ቅድም እኮ ዶክተር ያነሱት ነገር አለ። ይኸውልሽ ለማስፈጸም የህግ እኔ ቅድም ላነሳሳቸው ያው ከኔ የተሻለ ነገር ስላላቸው በሚል ነው እንጂ በእያንዳንዱ የአሰራር system ውስጥ የፍትህ አካላቶች አሉ። By the way መዘጋጃ ቤት ውስጥ አሁን ለምትሰሪው ህገወጥ ግንባታ ስትከላከሊ የፍትህ አካላት አለ። ህገወጥ ዲዛይን approve ስታደርግ የፍትህ አካል አለ። በእያንዳንዱ የመዘጋጃ ቤት እንቅስቃሴ ውስጥ የመንግስት የፍትህ አካላቶች አሉ። ፍትህ ማለት ወይ ፖሊስ ሊሆን ይችላል ወይ ፍርድ ቤት blah blah። ያንን ወደ መሬት ለማውረድ አንቺ ወደ ክስ ማነውስ መብቱን ይዞ ሄዶ ፍርድ ቤት ሄዶ የሚከሰው? ምናልባት በድንበር ካልተጋጨ በስተቀር። ለምሳሌ በመኖሪያ መንደር፣ አሁን መኖሪያ መንደር ውስጥ እችን በደንብ እንድትመልሽልኝ እፈልጋለሁ እንደ ባለሙያ። መኖሪያ መንደር ተብሎ የተከለለ block ወደ commercial ድንገት ሲለወጥ ታያለሽ። ድንገት መጠጥ ቤት አካባቢ የሆነ ጭፈራ ቤት መንደር ሲሆን ታያለሽ። አዲስ አበባም ውሰጂው የሆነ የሆኑ ከተሞች ብትሄጂም መኖሪያ መንደር ናቸው ተብለው commercial area ናቸው ተብሎ ተቀምጠው ወደ ሃይማኖታዊ ተቋማት ሲለወጡ ታያለሽ። የሆነ የሆነ እንትኑ ሲለያየ። ስለዚህ አንድ ከተማ ፕላን ወይም land use map ኡን ለምን አገልግሎት ይውላል? አንድ ለመዝናናት ነው፣ አንደኛ መስሪያ ቦታሽ ነው፣ ሁለተኛ መኖሪያሽ ቦታ ነው። ከዚህ የዘለለ function የለውም አይደል? ሲቀጥል urban agriculture ብኖር ነው። ይሄ ነገር abuse ሲደረግ ዝም የሚል አካል ካለ እንግዲህ ምናልባት እንዳልሽው ወደ መንግስት ይመጣል። ተጠያቂ አካል መንግስት እንዴት አድርገህ የት ሄደሽ ትከሻለሽ መንግስት?
ያው እንደተዋረድ መቼ መንግስት የምንለው የሆነ structure ስለሆነ ነው።
ባለሙያውን individual ለመጠየቅ እኮ ህንጻ አዋጅ ላይ በግልጽ ተቀምጧል። ከ5 ዓመት even የሆነ ነገር ሙያ ሁሉ እስከመነጠቅ በገንዘብ ሁሉ ዝርዝር የተቀመጡ ነገሮች አሉ። ያን ለማስተግበር ምናልባት ያው የነ ዶክተር think tank group ይህን በጥናት አስደግፎ ተጠያቂ የሚያደርግ አንድ ሁለት ሶስት መሀንዲስ አንድ ሁለት ከክፍለ ከተማ የሆነ የሆነ ነገር ካልተፈጠረ በስተቀር ያው ይቀጥላል ማለት ነው።
እስኪ ያው solve
እሺ ግባ።
ወደ እንትን እየተመለስን እንዳይሆነ paradigm shift ነው የሚያስፈልገው። የአስተሳሰብ ይሄ ቅድም የጦስ ዶሮ ያልኩት about paradigm shift። ለምን በመንፈስ ወይ በምናምን የመጣ ችግር አይደለም፣ በ system fail ያደረገ ነው። እዛ ውስጥ ሁላችንም አለንበት። ማናችንም ሌላው ላይ ጣታችንን ለመጠቆም የሚያበቃ የሞራል ልዕልና ይኖረናል ብዬ አላስብም። ልክ በምንዝር እንደተያዘችው ሴት በድንጋይ ትወርወር ሲባል ከእናንተ መሀል ኃጢአት የሌለበት የመጀመሪያውን ድንጋይ ይወርውር እንደተባለው I think ሁላችንም በዚህ ውስጥ አብረን ያለ ነው።
ስለዚህ የሆነ አንድ ትውልድ ሊጠፋ ነው።
አይጠፋም።
በዚሁ እንዴ ምንድን ነው እንዴት አድርገን አሁን
አይጠፋም። Paradigm shift መፍጠር ነው። እነሱም እያሉ ያሉት ወደዛ እንሂድ ነው እንጂ እቺ simply ያቺ ሴት መጣች አይደል? ምንዝር ለብቻ አይፈጸምም። That's what she saying። እንዴት ተፈጠ? አስገድዶ ነው ወይ ገዝቷት ነው ወይ ወዘተረፈ የሚባሉ ሂደቶቹን ማየት ያስፈልጋል እንጂ እዛ ጋር ያለውን አንዱን element እየጠቀስን ከሄድን የ system failure ኡን እየደበቅን excuse ነው የምንፈልገው። እዛ ላይ እናተኩር፣ ማሰብ እንጀምር system failure ኡ ላይ፣ then ሕክምና የሚመጣው የዛን ጊዜ ነው እንጂ ይሄ ተጠያቂነት ይኖራል።
ተጠያቂነት አይኖር? እንዴት ነው ተጠያቂነት የሚኖረው?
መፍትሄው
እስቲ ተጠያቂ አንድ ሰው ተጠያቂ ነው የሚባለው
ቅድም አስቀምጠውታል። ለምሳሌ የባለሙያ ማህበራት አሉ። Name and shame የመጀመሪያው ስራ ነው። ያጠፉ ሰዎችን በሙያቸው name and shame ማድረግ፣ so እንዳይ ከሙያው ማገድ። አስቀድሞ ግን ማስተማር የሚባለው ነገር አለ። ማስተማር ክፍተቶቻችንን ለማየት እኔ ራሴ ፕሮጀክቶች ላይ የደረሰ ነገር አለ። ግንብ ይሰራል። የግንብ ስራው ማንም ባለሙያ ያልሆነ ማንም ተራ ሰው ማለት ማንም ነዋሪ ሊያውቀው የሚችል ግድፈቶች ይታዩበታል። ዲግሪ መሸከም ያንን ግንብ እንዴት እንደሚሰራ አያሳውቅም፣ training እስካልሰጠናቸው ድረስ። Theoretical aspect ኡን ተማሩ፣ then አውጥተን ትልቁ ስራ ላይ ኃላፊነት ላይ እንጭናቸዋለን። Practical experience የለም፣ mentorship program የለም፣ የክህሎት sustainability የለም። ድሮ even አሁን በጣም እንዳውም አሳሳቢው ነገር በጣም እኔ የሚያሳስበኝ ድሮ ከምህንድስና በታች technical technicians በደንብ እውቀቱ ያላቸው ግንበኛ ከ carpenter whatever ከምንላቸው ጋር ተናበው የሚሰሩ የተሻለ የ application የትግበራ እውቀት ያላቸው ልጆች ለምሳሌ ከ building college ይወጡ ነበር። ያንን ፕሮግራም አቆምንና ዲግሪ የተሸከሙ ልጆች inspection እንዲሰሩ አለምንም ልምድ ስራ ላይ ይገባሉ። Training አልሰጠናቸውም። ለምሳሌ ኢትዮጵያ መንገዶች ባለስልጣን በድሮ በነበረው አቋም ከ1 እስከ 2 ዓመት training ሰጥቶ ነው ስራ ላይ ይገቡ የነበሩት እንጂ ዝም ብሎ ሰው ተነስቶ ዲግሪ ስለያዘ እውቀት አለ ማለት አይደለም። ይሄንን በጣም በጣም seriously ማሰብ አለብን። ለዛ ነው የሙያ ማህበራት አስፈላጊነታቸው የሚመጣው። ማን ነው አርክቴክት፣ ማን ነው መሐንዲስ የሚለውን certification መስጠት ያለባቸው እነሱ ናቸው እንጂ ስለተመረቀ እኔንም ጨምሮ መሐንዲስ ስለተመረቀ አርክቴክት እየተባለ ስራ እንዲሰጡ ኃላፊነት ያ የሌላው አገር practice እንደዛ አይደለማ። ዲግሪ ስለያዝኩኝ እውቀት አለኝ ማለት አይደለም፣ ክህሎት አለኝ ማለት አይደለም። ማንም አንተም ብትሄድ ውኡ ነው የምትለው የምታያቸውን ስህተቶች ዶክተር ኢሳያስ ያሳየውን ስህተቶች አይታችኋል አይደል? እንደዚህ shift ያደረገ እውቀት አያስፈልገውም። ይሄ ማንም ሰው ይሄንን ነገር በቃ አንድ column ሲቆም ከላይ እስከታች ቀጥ ብሎ መኖር አለበት። ማንም ሰው ይሄ ዲግሪ አያስፈልገውም ለዚህ እውቀት። ለምን ከሸፍን? You see፣ እውቀትን የማሸጋገርና እውቀትን የማብቃት ተመራቂዎችንም የማብቃት ችግር አለብን ነው። ስለዚህ ኃላፊነት መጠየቅ አለብን እኛ።
እኔ አሁንም ከዴቭ የተለየ ሀሳብ አለኝ። ሀሳብ አይደል እንግዲህ ዶክተር አስታራቂ ሆነው ይገባሉ።
ዴቭ፣ ለምን መሰለህ የማልስማማው እኔ? አንድ ሰው ቅድም እያልን እኮ ነው፣ ህንፃ ወደቀ አይደል? ዶክተር ኢሳያስ ያሳየውን ምስል እኮ ሲወድቅ ነው አይደል? በደንብ root cause ኡን ብታጠና ሄዶ ሄዶ የሚመጣው መዘጋጃ ቤት ነው። ዲዛይነር ጋር ሊመጣ ይችላል። Natural failure ም ሊሆን ይችላል። እሱ እንዳለ ሆኖ ይሄ ከአንተ ቁጥጥር ውጭ የሚሆኑት እንዳለ ሆነው አንተ ልትቆጣጠረው የምትችለው የህግ ጥሰቶች ሲኖሩ፣ ለምሳሌ green area ን አጥሮ ለ commercial approve አድርጎ site plan ሰጥቶ የሚልክ ክፍለ ከተማ ተቋም አፉ እንበለው እናስተምረው በሚለው አካሄድ ከሄድን፣ መንገድ የሚሄድበትን ቦታ ዘግቶ ለሌላ ዓላማ የሚያውል ከሆነ በምን አይነት መንገድ ነው የምንቀጥለው? እንዴት ነው ለውጥ የሚመጣው? Carrot and stick የሚለው principle እንዴት ነው እዚህ ጋር?
I think ለውጥ ይመጣል። እኔው ከሆንኩ መመለስ ያለብኝ ለውጥ ለምሳሌ እዛ ያየነው ነገር necessarily የመዘጋጃ ሰዎችም ላይሆን ይችላል። ሲተገበር የብረት አስተሳሰሩ፣ የኮንክሪት አጠቃቀሙ or whatever workmanship ላይ ያለ ችግር ሊሆን ይችላል። The best design አርኪቴክቱ ሰራ ከኢንጂነሩ ጋር፣ then እየተገበረ ያለው construction ላይ ክህሎት ክፍተት አለ። Good design implement ካልተደረገ as good as bad አይደል? መተግበሩ ነው እና ቁም ነገሩ ዲዛይኑ አለ። ትግበራው ላይ የምናያቸው እኔ practically ም ስለማይ ነው። Training እየሰጠን አይደለም። ስለዚህ የሚተገብሩት ሰዎች እዛ ናቸው። እኔም እያጋጠመኝ ስለሆነ ነው። ክፍተት አለ። ምንም ለምሳሌ reinforced concrete የሚባለው ሲሰራ ምክንያት አለው። መሀንዲስ ስለሆንክ ታውቃለህ። ብረቱን ለመሸፈንና እንዳይቀዘቅዘው ምናምን አይደለም አይደል? ምክንያት አለው። ብረቱ ከኮንክሪቱ በምን ያህል ሳንቲሜትር ገባ ብሎ መሆን አለበት፣ መቼ ምን መሆን አለበት ምናምን፣ እሱን ነገር አያውቀውም። ስለዚህ ብረት የሚሸከም ስለሚመስለው ብረቱን ከስር አድርጎ ኮንክሪት የሚጠፈጥፍ ሰው አጋጥሞኛል without any cover። ስለዚህ ብረት ኮንክሪቱን ተሸከመ እንጂ ብረቱ holistically structure ሆኖ አልተቀመጠም ማለት ነው። Practically ያጋጠመኝ ነው። እነዚህ ሰዎች አልሰረቁም ብረት በማውጣት ምና totally የ concept ይሄ የማስ ሀሳቡን ራሱ የመረዳት ችግር ነው። You see፣ ማስተማር የሚያስፈልገው ለዚህ ነው። ለምን ይሄ ያስፈልጋል? ሌላው ይሄ አይን ያወጣው ሌብነት አለ፣ which is ሁላችንም የምናውቀው ነው። ይሄ አይን ያወጣውን ግድፈት of course በመቅጣት ማስተካከል ያስፈልጋል። ከሱ የበለጠ ግን የሚያሳስበኝ አሁን እንደ system እየወደቅን ያለው የባለሙያው ክህሎት ውድቀት ነው።
ወስደዋለን። ይኸውና እዚህ ጋር ልምጣልህ። አሁንም ህንፃ አዋጁ ላይ ነው የሚመጣው። ህንፃ አዋጁ ላይ አማካሪ እንዲቀጠር ቅድም ወዳልሽው መዘጋጃ ቤቶች ለአንድ ህንፃ ሲገነባ አማካሪ እንደሚያስፈልገው ምናምን ህንፃ አዋጁ ላይም አሁንም ወደዛ ነው የሚመጣው። የክፍለ ከተማውም የወረዳው ባለሙያ ክትትልና ግምገማ supervision ያካሂድላል አይደል? እንደገና የሚቀጠር approve የሚደረግለት እኮ አማካሪ አለው። ብረት ሲጣመም shift ሲያደርግ 20 30 ሳንቲም column shift ሲያደርግ የዲዛይኑን ባህሪ የ workmanship ኡን አጠቃላይ ነገሮችን በደንብ ሳይገመግም በደንብ ክትትል ሳያደርግ G+10 የተሰራ ዲዛይን G+13 እኮ የተሰራ እናውቃለን እኮ እዚህ ከተማ ውስጥ አይደል? ሶስት floor ሲጨምር ዝም ብሎ የሚኖር ክፍለ ከተማ ላይ ያለ መሐንዲስን ተሸክመን እንሂድ ከተባለ እንግዲህ እኛ እንደ ሚዲያ passionated ሆኜ ነው የምሰራው። ቅድም ያልከውን ሀሳብ በተሆነች ቦታ ላይ የምትሰጠውን training እንደዚህ አገር አቀፍ ሆኖ በእያንዳንዱ ቀበሌና ወረዳ ተደራሽ ሆኖ ማህበረሰቡን በማንቃት ሰሪውም አሰሪውም አማካሪውም conscious ሆኖ የመንግስትን አቅም አጎልብቶ ህዝቡ የሚፈልገውን ልማት ተደራሽ ማድረግ ነው። ዞሮ ዞሮ construction ኢንዱስትሪ ባህሪው ህዝብን ተጠቃሚ ማድረግ ነው። ይህን ስንሰራ እየሰራ ነው አይደል? አንተም መጥተህ ስራ አንተ ተመተህ እሱም ሁሉም ሰው እዚህ ጋር የምትመጣበት ሰዓት እኮ ወደ ገንዘብ ብተመን ብዙ የምታገኝበትን ሰዓት ነው። ብዙ የምትሰራበትን ነገር ነው። ስለዚህ እንዴት ተሸክመን እንሄድ? ዴቭ ትንሽ
I think ልዩነት ያለን አልመሰለኝም። የመሸከም
ያስታርቁን ብያለሁ። እኔና አንተ መሀል ያለውን።
መልካም፣ እንግዲህ አሁን እዚህ ስንቀመጥ የህዝቡን awareness ና የአሰሪው፣ የአማካሪው፣ የስራ ተቋራጩ፣ የ regulator ኡ ምን መሆን አለበት የሚለውን አብሮ ተመካክሮ መስራት የሚለውን ወደፊት ማምጣት ያስፈልጋል ነው። አጠቃላይ ዲዛይንን በተመለከተ አንደኛ any design the first feasible ነው ወይ የሚለውን ጥናት ማየት ያስፈልጋል።
አሰሪውም አማካሪውም ሁሉም እሱ ከሌለ immediately ወደ ስራው መግባት የለበትም። Feasibility study የሚሉት ነገር፣ ሆቴል እዛ ጋር ሲተከል እኮ feasible ነው አይደለም፣ የኔ ሀብት ነው ብያለሁ አይደለም፣ የልጆቼ ነው፣ የሚስቴ ነው፣ የኢትዮጵያዊ ነው ብያለሁ አይደለም። በዛ ሀሳብ ያ ነገር አትራፊ ነው ወይ አይደለም የሚለው ማወቅ feasibility ው feasible ነው number one። ሁለተኛ environmental and social impact assessment ግዴታ ነው። እዛ ጋር ሶስት basement ያለው ህንፃ ሶስቱ basement ሲሰራ እኮ treatment ሲቀባ አካባቢውን በሙሉ እኮ subject to cancer ሊያደርግ ይችላል። Penetrate አድርጎ ሄዶ ሰፈርተኛውን በሙሉ attack ሊያደርግ ይችላል። ስለዚህ environment and social impact assessment ግድ ነው። ሁለተኛ። ሶስተኛ የመሬቱን አቀማመጥ ማወቅ ግድ ነው። ያ surveying work topographic map ነው፣ ግዴታ ነው። ቀጥሎ አፈር ምርመራው ቅድም ይባል እንደነበረው ግዴታ ነው። ከዛ ፕሮግራሙን ቁልጭ አድርጎ ለተፈለገው specific project ማስቀመጥ ማጽደቅ ግዴታ ነው። Based on that ነው እንግዲህ መጠንሰስ የሚጀመረው፣ አርኪቴክቱ መጠንሰስ የሚጀምረው incubation፣ concept development። ከዛ በኋላ ነው አሰሪውን እያማከረ ህጉን እያስጠበቀ እስከ preliminary፣ እስከ final፣ እስከ working drawing የሚሄደው። ይሄ ፓኬጅ ነው። ይሄን መውሰድ አለብን። Regulatory institutes፣ አማካሪዎች፣ ስራ ተቋራጭም ሁሉም የዛ ተዋናዮች በሙሉ ይሄንን መተግበር ግድ ነው። ይሄ የሚተገበርበትን ይሄ think tank group immediately የመጀመሪያው ስራ ይሆናል። ሁለት፣ capacity build ማድረግ እንዴት? አማካሪ ዛሬ እኮ ቢሮ እኮ መኪና ውስጥ ነው። ማህተሙን መኪና ውስጥ ይዞ ነው የሚሄደው። Sketch paper ይዞ ነው የሚሄደው። There is no office። በአየር ላይ እንደውም ቢሮ ይከራዩና የአመት ፈቃድ ነው የሚያወጡት። የራሳቸው ቢሮ አይደለም፣ ተከራይተው ግን ሌላ ስራ ነው የሚሰራበት። Capacity amalgamation፣ integration፣ collectively strong መሆን አለበት አማካሪው፣ ስራ ተቋራጩም። ከምን የተነሳ ነው ይሄን የምለው? ሀገሪቷ የ World Trade Organization አባል ልትሆን ነው። ከሆነች አንድም አማካሪ አንድም ስራ ተቋራጭ አይኖርም እዚህ ሀገር ውስጥ። ለምን? የሚመጡቱ the moment ሀገሪቷ አባል ስትሆን የሚመጡት አማካሪዎች፣ የሚመጡት ስራ ተቋራጮች system ይዘው ነው የሚመጡት። Idle money ነው ይዘው የሚመጡት። Immediately ስራ አይገኝም ማለት ነው locally። ስለዚህ ሶስት፣ አራት፣ አምስት፣ 10 አማካሪዎች አንድ ላይ ጠንክረው አንድ ሆነው የሰው ኃይላቸውን አጠናክረው system base መዘጋጀት አለባቸው። ስራ ተቋራጭ ሞተ ጠፋ የምንለው ለምንድን ነው? One man ስለሆነ እኮ ነው። የሚሻገር እኮ institution የለም። እስቲ PLC የሆነ ሁለት ወይ ሶስት በላይ ያለ share company የሆነ እስቲ corporate level የሚሰራ ስራ ተቋራጭ ጥሩ፣ አማካሪ ጥሩ የለም።
ግለሰብ ላይ ነው የሚንጠለጠለው።
ግለሰቡ ሞተ ማለት ታሪኩ ጠቅላላ የፕሮጀክቱ የምን ሁሉ ሞተ ጠፋ ማለት። ስለዚህ ያንን regulatory ministry ተቋም ይሄንን ኃላፊነቴ ነው ብሎ ማጠናከርና በዚህ form መኬድ ያስፈልገዋል። ሁለት። ሶስተኛው ይሄንን የኮንስትራክሽን ኢንዱስትሪ እንዲቀጭጭ፣ sabotaged እንዲሆን፣ corrupted እንዲሆን ያደረገው አንዱ የግዢ ስርዓታችን ነው። የግዢ ስርዓታችን እኔ እስከደረስኩበት ባትኮዳ የሚባል እኮ የሀገሪቷን የዲዛይን different design፣ architecture፣ electrical፣ sanitary ወዘተ regulate የሚያደርግ ነበር። ያጠፋ ሲጠፋ እኮ አሁን ታሪክ ነጋሪም የለም። እኔ እኮ ውስጥ ያለውን ነው የምናገረው። ይሄን የሚናገሩ ስንት ናቸው አሉ። ያንን reinstate አርጎ ግዢ ኤጀንሲ ሶስት element ኦች አሉ። Goods፣ service፣ works። እቃ ማንም በጨረታ ፕሮፎርማ ሰብስቦ ሊገዛ ይችላል። ገንዘብ ሚኒስቴር ሊሆን ይችላል። ግዢ ኤጀንሲ ሊሆን ይችላል። ትክክል ነው። Works and service የሚለውን ግን ከተማ መሰረተ ልማት ministry ነው regulate ማድረግ ያለበት፣ fine tune ማድረግ ያለበት፣ develop ማድረግ ያለበት፣ በየአመቱ revise ማድረግ ያለበት። ይሄ በሀገር ደረጃ አንድ ወጥ specification BOQ መኖር አለበት።
ያ ነው ታች ድረስ እስከ ክልል ከተሞችና የክልል ፕሮጀክት አስፈጻሚዎች ጋር የሚደርሰው። አሁንስ ያ ስለሌለ አንድ ክልል ከተማ ብንሄድ ያ ስራ ተቋራጭ እንዲወስድ የሚያደርግበትን እኮ በ comma፣ በ full stop፣ በ sentence ቀያይሮ ነው ለዛ ሰው የሚሰጠው። አንድ ወጥስ ቢሆን regulate የሚያደርገው ከላይ Urban and Infrastructure Ministry ነው። እስከ ታች ድረስ ይወርዳል። ሀገራዊ specification እና BOQ non priced methods አለን ማለት ነው። You see, terms of reference አለን ማለት ነው። የ take off sheet modality አለን ማለት ነው። የ measurement certificate modality አለን ማለት ነው። የ payment certificate modality አለን ማለት። ይሄ አንድ ወጥ ካልሆነ ማንም ይስራው ማንም በትክክል ከተሰራ እኮ ጥሩ ነው። ግን ይሄን የሚመለከት እውቀት ያለው ልምድ ያለው በሌለበት ገንዘብ ሚኒስቴር ወይም ግዢ ኤጀንሲ ምን ይሰራል? ስለዚህ ይሄንን በቅርቡ እንደ ሕግ አውጪ ለሀገር የሚጠቅመውን ነገር ተነጋግረን ወደ መስመር የሚመጣ ይሆናል። ሶስተኛው ይሄ ነው። አራተኛው ህግ ማስከበር። ህግ ማስከበር ስንል ምንድን ነው? Responsibility with accountability ማለት ነው። አንድ አርኪቴክት በጣም አዝናለሁ። ስዕል ሰርተህ አምጣ እኮ ነው የሚባለው አርኪቴክቱ these days። አሰሪው እኮ architecture እውነት ነው፣ ቅድም ሲናገሩ ሰምቻለሁ። እኔም እንደዛው ነው። 4 ኪሎ ገብተን ነው so called ህንፃ ኮሌጅ ወይም Southern Technology Faculty አሁን የIBC የሚባለው የገባ ነው። ስንገባ እኔ architecture ጥሪውንም አላቀውም። Architecture ነው የምለው፣ architecture ማለትን አላቅም እንኳን ላቀው ማለት ነው። Right፣ ያለፍኩት በእድል ሳይሆን ተግባረ ስለተማርኩ drawing ስለምችል ነበር ያለፍኩት። Otherwise awareness ኡ የለም ነው። በጣም ጥሩ ነገር ነው ያልከው። የሙያ ማህበራት ይህንን awareness ህብረተሰቡ መሀል እንዲሰርጽ ማድረግ ግዴታቸው ነው፣ ስራቸውም ነው። አልሰሩም።
ዶክተር እዚች ላይ አንድ ጥያቄ ልጠይቆት ከሙያ ማህበራት ጋር ተያይዞ እነዚህ የሙያ ማህበራቶች ይሄ ልጅ አሁን code of conduct አዘጋጅተናል፣ የተለያዩ document ኦች አሉን እያሉ ነው። የስራ ተቋራጮች በእናንተ በኩልም የሆነ document ኦች ይኖራሉ። ይህን ለምንድን ነው empower የማይደረጉት? ለምን ቆይ በተለይ ከግዢ አዋጅ ጋር ልምጣ። ለምሳሌ ገንዘብና ገንዘብ ሚኒስቴር ወይም PPA የሚባለው አካል እኮ እኛ ከምናውቃት እቺ 25% variation ወይም ከ15% በላይ ያለችውን supplementary agreement እስከ 55 ድረስ እኮ approve ያደርጋል እኮ። ማን ነው ባለሙያ ነው ወይ? በምን ጥናት ነው? እንዴት ነው? Client የመንግስት ግዢ አዋጅ PPA ን ይጠይቃል።
መልካም።
So ይሄንን እንደዚህ አይነት ነገር ይደረጋል። ተጨማሪ ደግሞ ለምንድን ነው ለነዚህ አሁን ለዲዛይኑንም approve ማድረግ ሌሎችንም ነገሮች ለሙያ ማህበራት
ወደዛው ልመጣ ነው። ወደዛው ልመጣ ነው። እንግዲህ እነዚህ ነገሮች ከተተገበሩ ይሄ sector ከ frustration ከመቀጨጭ ይወጣል ማለት ነው። ህዝባችንንም ሀገራችንንም በተገቢው መልኩ ያገለግላል ማለት ነው። ምናልባት አራተኛ sketch እየተሰራ በ 3D አሽሞንሙናችሁ ነው አሰሪውን የምታማልሉት ያልከው ትክክል ነው። Where is working drawing? አርኪቴክት ሀብታሙ ቅድም ገልጸዋል። Where is construction drawing? ለምንድን ነው forth and back የተፈጠረው? ዛሬ ስራ ተቋራጭ አሸንፎ ነገ ስራ ሲገባ በጥያቄ በነጋታው ይዞ ይመጣል። Working drawing ቢኖር፣ construction drawing ቢኖር በጭራሽ contractor ና consultant በጥያቄ ጊዜ አይፈጅም። Okay፣ በጀት incur አያረግም። Critically plus 10 minus 10 ሊኖር ይችላል፣ plus minus፣ ከዛ ውጭ አይወጣም። በጀቱ 100 ሚሊዮን ከሆነ 110 ወይ 90 ያልቃል ማለት ነው። 3 ዓመት ከሆነ 3 ዓመት ከ10 ቀን ወይም 2 ዓመት ከወዘተ plus 10 minus 10 ይሆናል። ይሄ የቀረበት ምክንያት space arrangement ን undermine የተደረገ ጊዜ ነው። ይሄም የተለያዩ ምክንያቶች አሉት። ይሄንን የሙያ ማህበራት specially ለ space ኡ Architects Association፣ ለ planning ኡ Planners Association፣ ለኤሌክትሪክ ወዘተ የሚመለከታቸው critically መስራት አለባቸው። ይሄንንም እናመጣለን።
Empower ካልተደረጉ ከመንግስት እጅ ወይም
ወደዛ ልመጣ ነው። ወደዛ ልመጣ ነው።
ኃላፊነት ካልተነጠቀ እንዴት
Thank you፣ ወደዛ ልመጣ ነው። ይሄንን ማስደረግ አለባቸው እንደ አቅጣጫ።
ይሄን ለማድረግ ደግሞ አስፈጻሚው አካል ዛሬ የቤት ስራ ፈቃድ መስጠት የለባቸውም። አስፈጻሚው አካል ማዘጋጃ ቤት ይሁን፣ ከተማ ልማት ይሁን፣ ሌላው ይሁን አንድ። ሁለተኛ የባለሙያ ብቃትን የሚያረጋግጠው አብሮ የሚሰራው ነው እንጂ ቢሮ ቁጭ ያለው አይደለም። ቢሮክራሲውን exercise የሚያደርገው አይደለም። ስለዚህ consultant hire ማድረግ ለቤት ስራ ፈቃድም ለሌሎችም የሙያ ማህበራት እዚህ ላይ ትልቅ role አላቸው። ከሌሎቹ አገሮች እንደምናውቀው፣ የሌሎች አገሮች የምርጥ ተመክሮ እንደሚያሳየን ሙያ ማህበራት የውሳኔ ሀሳብ አቅራቢዎች ናቸው። ስለ architecture architect association፣ ስለ structure civil engineers association and so on። ስለዚህ ይሄን ለማድረግ አሁንም መንግስት እኮ ለነሱ አልሰጥም ያለበትም ምክንያት አለው።
ምንድን ነው?
ምክንያቱም part timer ናቸው። You know what does mean by part timer? ሀብታሙ የራሱን ስራ እየሰራ የአርኪቴክት
ሙሉ ጊዜውን ትሰጠዋለህ፣ ትከፍለዋለህ፣ ደሞዝ ይከፍላል፣ ይቀጥራል፣ ያሰራል። እንዴት?
ይቅርታ አልጨረስኩም።
እሺ።
እና part timer ናቸው። ይሄን ለማድረግ ይሄን ለማድረግ የሙያ ማህበራት የራሳቸው office ን አደራጅተው፣ የጥናት ዘርፍን አደራጅተው፣ ጥናት አቅርበው ለአስፈጻሚው አካል፣ ለህግ አውጪው አካል ማቅረብ አለባቸው።
ትመልሳለህ።
ይሄን ለማድረግ ደግሞ የሚያስፈልጋቸውን ነገር በተቻለ መጠን እናመቻቻለን ነው። አሁን ስላለፈው አይደለም የምናወራው፣ ስለሚመጣው ከዛሬ ጀምሮ ነው።
Excellent፣ ስለሚመጣው ነው።
ይሄን እናመቻቻለን ነው። ይሄ ካልሆነ ይሄ ሴክተር ከመቀጨጭ፣ ይሄ ሴክተር ለህዝብ በቂ አገልግሎት ከመስጠት እንዳለ ይሆናል ማለት ነው። So ይሄን empower ለማድረግ ነው፣ ኃላፊነት ከተጠያቂነት ጋር ለመስጠት ነው ይሄ think tank team የተቋቋመውም። ምናልባት መጨረሻ ላይ እንዲሁ ለማጠቃለል በከተማ ውስጥ፣ አዲስ አበባ ውስጥ ብናይ ብዙ forgeries አሉ። አፈር ምርመራ ይባላል እንጂ በትክክል license አውጥቶ ባለሙያ ኖሮት አፈር ሄዶ borehole እና soil test የሚሰራ company ስንት ነው? እዛ ይሰራ የነበረ ባለሙያ ይወጣና ማህተም አሰርቶ format አሰርቶ በዛ ስም ነው እየተሰራ ያለው። ምናልባት ዶክተር ኢሳያስ እዛ panel discussion ላይ ካሳየን 10 እጥፍ የሚወድቁ ህንፃዎች ይኖራሉ። 10 እጥፍ። ይሄ forgery ስለሆነ በየክፍለ ከተማው የአፈር ምርመራ ውጤት ስህተት ነው፣ ገንዘብ ለመስራት ነው። ይሄም በተመለከተ በደንብ አደራጅተን ከ think tank team ኡ ጋራ ይሄ ቋሚ ኮሚቴም አስፈጻሚ አካላትም በቅርበት እንዲሰሩ እናደርጋለን።
ይህንን ፕሮግራም በአጋርነት ያቀረበላችሁ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በትራንስፖርትና በውሃ መሰረተ ልማት ግንባታዎች፣ በህንፃ ኮንስትራክሽን፣ በቤቶች ልማት፣ በኮንስትራክሽን መሳሪያና ማሽነሪ ጥገናና መገጣጠም፣ በግንባታ ግብዓት ማምረትና በፕሮጀክት ማኔጅመንት መስኮች ተሰማርቶ የሚገኝ የመንግስት የልማት ድርጅት ነው። ኮርፖሬሽኑ የኮንስትራክሽን ዘርፉን አቅምና ተወዳዳሪነት የሚያሳድጉ የልህቀት ማዕከላትን ማለትም የኮንስትራክሽን ግብዓቶች ማምረቻ ማዕከል፣ የ building information modeling center እና የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት በማቋቋም ወደ ስራ አስገብቷል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከሀገር ውስጥ በተጨማሪ በውጭ ሀገራትም የገበያ አድማሱን ለማስፋትና ዓለም አቀፋዊ ተወዳዳሪነቱን ለማሳደግ ሰፊ እንቅስቃሴ እያደረገ ይገኛል። የተሻለ ነገን እንገነባለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
ተመልካቾቻችን፣ ይህን ፕሮግራም ስፖንሰር ያደረጉንን አካላት ከልብ እናመሰግናለን። እንዲሁም ፕሮግራማችንን በጋራ መስራት የምትፈልጉ አካላት ካላችሁ በስልክ ቁጥራችን 0983264450 ላይ እና ፕሮግራሙን ምናልባት በተለያየ ጉዳይ ከኢቢሲ ላይ መከታተል ያቃታችሁ በዩቲዩብ ቻናላችን @EvaShow10 ላይ ታገኛላችሁ። የመጨረሻ የምናደርገው ነገር ምንድን ነው? ከዚህ think tank group የህዝብ ምን ይጠብቅ? ይሄ ኢንዱስትሪ ምን ይጠብቅ? እስቲ ዳዊት።
ከአለፉት የስራ ትልቅ ኢንቨስትመንት በግንባታው ዘርፍ ፈሷልና ከሰራናቸው ስራዎች ጠንካራና ደካማ ጎናችንን በጥልቀት በመፈተሽ ወዴት መሄድ አለብን የሚለውን ጠቋሚ የምርምር ስራዎችንና ሀሳቦችን በመስጠት በፖሊሲና በ regulation ግብአቶችን ማቅረብ ይሆናል ብዬ ነው ማስበው ባጭሩ።
እኔ እንግዲህ ከዚህ እንትን የምጠብቀው ነገር ምንድን ነው? አንዱና ትልቁ ነገር ግብአት መስጠት የሚችል group ነው። ይሄ በደንብ ትልቅ ግብአት መስጠት ይችላል። በመንግስት በኩል እያየን ነው፣ ቆራጥነቱ አለ። ይህን ነገር ከስረ መሰረቱ ምንድነው ችግሩ ብሎ መነሳት ጀምሯል። Focused ሆኖ እዚች ጋር እሳት ጠፍታለች ያችን እሳት እናጥፋ ሳይሆን እንደ አገር እየተቃጠልን ነው ሁላችንንም እና በዚህ ጉዳይ resource እየጠፋ ነውና ይህንን ነገር እናስተካክለው ብለው ቆራጥነቱን ካሳየን፣ ከኛ የሚጠበቀው ደግሞ ከዚህ ከ think tank group እንደሚጠበቀው መስመሩን ማሳየት፣ guide ማድረግ። አንድ ነገር እዚህ አሁን ይኸው አራታችንን እንነጋገራለን። በሙያ የተለያየን ልንሆን እንችላለን። ከመንግስት ባለስልጣናትም senior ኦቹን አምጥተን ሙያ ላይ ያሉትን በሙሉ ቁጭ ብለን መነጋገር እንችላለን። ባለሙያና ባለሙያ በየትኛው ሙያ ላይ ይሁን ሲነጋገር ችግር የለበትም። መንገዱን ስለሚያውቀው ይግባባል። ስለዚህ እነዚህን ነገሮች ለመስራት መድረኩን facilitate ተደርጎ ባለሙያው ተነጋግሮ መስራት ያስፈልጋል። አለበለዚያ ግን ያው ውሃ ቅዳ ውሃ መልስ ነው የሚሆነው ከዚህ በኋላም የሚኖረው እንትናችን ማለት ነው።
አሁን በዚህ በ think tank group መቋቋም በጣም በጣም ደስተኛ ነኝ። እርግጠኛ መሆንም የምችለው ነገሮችን ቢያንስ ካሉበት ፈቅ ያደርጋል የሚል ተስፋ አለኝ። የት ድረስ ያደርሳል የሚለው የእኛ ብርታት ሆኖ ሳለ ማለት ነው። ምናልባት እዚህ ላይ ግን መጠንቀቅ ይገባናል የሚል የግል ማሳሰብ የምፈልገው አሁን የምንነጋገራቸው ችግሮች የተፈጠሩት መቼም by default ያ ችግር ፈጣሪ አካል ስለሆነ አይደለም ነው የኔ አቋም። አሁንም ያንን shift አድርገን ለሆነ አካል ስንሰጥ ያም አካል efficient ነው የሚል ማን ከእግዜር አይደል የሚሰጠን ያም የሚባለው አካል ማለት ነው። እና እሱ ተመሳሳይ ነገር ውስጥ እንዳይሄድ counter check የሚያደርግ የሆነ ነገር ያስፈልገዋል። ያንን system አሁን basically የምንነጋገረው ስለ system ነው። የእኔ ብቃት ወይም የዶክተር ብቃት ለብቻው የተወሰነች ጊዜ ነው function ሊያደርግ የሚችለው። ሂደትን system ወይም መታየት መጠየቅ ምናምን የሚባሉ ነገሮች ሲኖሩ ግን እንደ government structure ነገሮች functional ይሆናሉ የሚል አስተያየት አለኝ። ሌላው ምንድነው የምንጠብቀው የሚለውን ግን እኛ እንደ ተወካይ ነን ያለነው ነው እኔ የሚታየኝ። ስለዚህ እያንዳንዱ የሙያ ማህበር እኛም ያንን ነበረ ባለፈው አመታዊ ጠቅላላ ጉባኤ ላይ የተነሳው፣ እያንዳንዱ member የራሱን say ሊያመጣ ይገባል። ስለዚህ ትልቅ ተሳትፎ ጠብቃለሁኝ ከማህበረሰብ even ማለት ነው። እሱ ምን ይጠብቃል ከሚለው ቀደም ብዬ እንደ requirement እናንተም አምጡ ያላችሁን አስተያየት ያላችሁን ሀሳብ የሚለውን መግለጽ እፈልጋለሁ።
እንግዲህ የሙያ ማህበራት መጠናከር እንዳለባቸው ምንም አያጠያይቅም። Sectors trade associations መጠናከር እንዳለባቸው ምንም አያጠያይቅም። መጠናከር ማለት ምን ማለት ነው? ከአንድ ከሁለት ሰው ወጥቶ መንግስትም ይሄን acknowledge አድርጎ የሚያስፈልገው እርዳታ ካለ ረድቶ፣ ምክንያቱም right arm ይባላሉ ሙያ ማህበራትና ቢሮም ይሁን ሎጂስቲክ ይሁን በጀት ይሁን የሚረዱ፣ ምክንያቱም የሚጠፋው ከዛ 1000 እጥፍ ስለሆነ ያን ለማዳን መንግስትም ባለው አቅም ባለው እንትን እየረዳ እነዚህ የሙያ ማህበራትና ሌሎችንም ማጠናከር ተገቢ ነው። ይሄ panel discussion ሲጠራ ሁሉም በቁጭት ነው የመጣው። ሁሉም የሴክተሩ ተዋናይ በቁጭት እውነት። ስለዚህ ያልመጡ ደግሞ አሉ፣ ያልሰሙ ሊኖሩ ይችላሉ። መቼም በሚዲያም በምንም መስማታቸው አይቀርም። ነገ በሚጠራው ነገ ትብብር በሚጠየቀው የራስ ነገር ነው። ስለ አማካሪ ችግር መፍታት ማለት መንግስት system ኡ ስርዓቱን ያበጃል እንጂ ጥቅሙ ዞሮ ዞሮ የአማካሪው፣ ጥቅሙ ዞሮ ዞሮ የስራ ተቋራጩ ነው። ውጤት ሲመጣ ደግሞ quality መንገድ፣ quality ህንፃ፣ quality planning ሲመጣ ደግሞ የህብረተሰባችን ጥቅም ነው፣ የኢትዮጵያችን ጥቅም ነው። ስለዚህ ሁሉም የተሳሰረ ስለሆነ ሁሉም ሳይሰለች ምን አገባኝ ሳይል ከሩቁ እንደ ድሮ ፖለቲካና ምን በሩቁ እያልን ነበር አደለ? አሁን ግን no፣ ውስጡ ሲገባ ሁሉም የየራሱን ድርሻ ነው የሚወጣው እንጂ በሩቁ የሚባል ነገር አይደለም። ስለዚህ ቀርቦ መነጋገር በቅንነት ሀገር አፍራሽ የሆነ ነገር ሳይሆን ሀገር የሚገነባ ነገር።
ህዝባችንን የሚያጠናክር፣ psychologically build የሚያደርግ፣ ሀገር ወዳድ እንዲሆን ማድረግ፣ በጋራ እንደግ የሚለውን ለማምጣት ሁላችንም በቅንነት ሁሉም በዚህ ሴክተር ያለ ተዋናይ ከአስመጪው፣ ከላኪው፣ ከ manufacturer፣ ከ supplier፣ ከኮንትራት ስራ ተቋራጭ፣ አማካሪ፣ all academia ው፣ research ሰሪው፣ ይሄ ሁሉ ተባብሮ፣ ሳይንሱማ ሳይንስ ነው። ሁሌ እንደምንለው North America ን ብንሄድ፣ Europe ን ብንሄድ፣ Asia ን ብንሄድ engineering science is engineering science፣ architectural science is architectural science፣ planning science is planning science። ለዛ ደግሞ እኛ ብቁ አለን። ያንን በትክክል በሀገራችን የኢኮኖሚ መጠን፣ የህዝባችን ስነ ልቦና በሀገራችን በኢትዮጵያችን adapt አድርገን ለህብረተሰቡ እናገልግል፣ ማለፋችን እኮ አይቀርም የሚል ሀሳብ ነው ያለኝ።
በጣም thank you። ሁላችሁንም ከልብ ነው የማመሰግነው። እንዲሁ ጠቅለል ለማድረግ ያልተነሱ ሀሳቦችም ካሉ ለመዳሰስ ያህል እንግዲህ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበር። በዛሬው ውይይት የተገነዘብናቸው ሶስት መሰረታዊ ማጠቃለያዎችን መስጠት እፈልጋለሁ። የመጀመሪያ የመንግስት ተቋማትን support የሚያደርጉ የሙያ ማህበራት አማካሪዎችን በደንብ empower ማድረግ፣ ኃላፊነት መስጠት፣ መንግስት የራሱን የአሰራር system ዘርግቶ ክትትልና ግምገማ አድርጎ ውጤት መጠበቅ። የሙያ ማህበራት ብዙ ነገር ነው የሚጠበቀው። ቅድም እህቴም ብላለች። ከአንድ ባለሙያ የሲቪል መሀንዲስ ሆኖ ከሲቪል መሀንዲስ association ምንድን ነው የሚያገኘው ጥቅም? አማካሪ ሆኖ ከአማካሪው ምንድን ነው የሚያገኘው ጥቅም? ስለዚህ መንግስት እነሱን empower ማድረግ፣ ፈቃድ ማውጣት ቢፈልግ አንድ አማካሪ ከነሱ ጋር ነው ማረጋገጫ መውሰድ ወይ እነሱ ጋር ሄዶ ነው መጨረስ ያለበት። Professional license ከአርክቴክቱ መውሰድ ካለበት የግድ association ማህበር ሆኖ ከሱ እንዲወስድ ማድረግ ነው እንጂ መንግስት እያንዳንዱ ነገር ዝርዝር ውስጥ የሚገባ ከሆነ ምናልባት የኮንስትራክሽን ኢንዱስትሪውን አንድ step ወደኋላ የሚጎትተው ነገር ነው የሚሆነው። የሙያ ማህበራት ኃላፊነት ወስደው የራሳቸውን ገቢ ሰብስበው ባለሙያ ቀጥረው የስራ እድል ፈጥረው ለሀገርም እንግዲህ ለሚማረውም ለሚያድገውም ጥሩ ነገር አስተዋጽኦ ማድረግ ይችላሉ የሚል እምነት አለኝ። በመጨረሻ ከዚህ ከ urban planning ጋር ተያይዞ እንግዲህ urban planning የአንድን ከተማ ከየት ተነስቶ ወዴት እንደሚደርስ የሚያሳይ ነው። ከተማን ከገጠር የሚያገናኝ ነው። የከተማን እድገት የሚወስን ነው። የከተማ ውስጥ ያለውን የመሬት ውስጥና ከመሬት ውጭ ያለውን ሀብቶችን በአግባቡ ለይቶ ለማህበረሰቡ ተጠቃሚ እንዲያደርግ የሚያደርግ ትልቅ የመሪ እቅድ ነው። So ይህንን ለመተግበር ቅድም ከአፈር ጋር የተያያዙ ነገሮች አሉ። በተደጋጋሚ በጥናትም የተረጋገጡ ተግባሮች አሉና ብዙ ህንፃዎች የሚወድቁት፣ ብዙ ለ agriculture የሚሆኑ መሬቶች ለግንባታ የሚሆኑበት ሁኔታ አለ። ብዙ ወንዝ ተከትሎ የሚሄዱ መዝናኛ ቦታዎች፣ recreation area ዎች፣ ደኖችን፣ ጥብቅ area ዎችን ላልተፈለገ አገልግሎት የሚጠቀሙ አካላት አሉና እዚህ ላይ በጣም serious የሆነ መንግስት የራሱ data ላይ cadaster ብለን እንደምንለው የአንዱ በብሎክ በ plot ምናምን ተብሎ እንደሚሸነሸነው ሁሉ እያንዳንዱ መሬቱ ላይ ያለው አገልግሎት የአፈሩን የተፈጥሮ ሀብቱንም ጥቅም ተለይቶ የሚመጣውን forgery ነገር ለመከላከል simply data ውን ከዛ ላይ ከኮምፒውተር ላይ ወይም ከ online system ወይም ከ database ማግኘት ስለሚችል የአሰራር system ኡን ማዘመን አለበት እላለሁ። እንግዶቼ ያላችሁን ጊዜ እንግዲህ ተሻምታችሁ ትልቅ ኃላፊነት ነው ያለባችሁ። ያን ሁሉ ትታችሁ መታችሁ ለዚህ ኮንስትራክሽን ኢንዱስትሪ ይጠቅማል የምትሉትን ሀሳብ በማቅረባችሁ በጣም ደስተኛ ነን። እኛም እንግዲህ እስካሁን ድረስ ከ6 ዓመት ያላነሰ የኮንስትራክሽን ኢንዱስትሪው እንዲዘምን እንዲሻሻል በሚዲያም በ social media ውም የተለያዩ ድረገጾችን ከፍተን ብዙ ስራዎችን ስንሰራ ቆይተናል። አሁን ደግሞ የተሻለ ነገር ስናይ እንደዚህ እንደ ዶክተር አይነት እንግዲህ አቅም ያላቸው ሰዎች ፓርላማ ገብተው ለኮንስትራክሽን ኢንዱስትሪ ሲሟገቱ የተሻለ ነገር እንዲመጣ ሲያደርጉ ማየትን የመሰለ ደስታ የለም። የምር ዛሬ እኔ በጣም ደስ ብሎኛል። እውነት ዶክተር እዚህ ድረስ ስለመጡ ከልብ ነው የማመሰግነው። ኢንጂነር ዳዊትን፣ ሀብታሙን፣ ራይልን በጣም ነው የማመሰግነው።
ይህንን ፕሮግራም በአጋርነት ያቀረበላችሁ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በትራንስፖርትና በውሃ መሰረተ ልማት ግንባታዎች፣ በህንፃ ኮንስትራክሽን፣ በቤቶች ልማት፣ በኮንስትራክሽን መሳሪያና ማሽነሪ ጥገናና መገጣጠም፣ በግንባታ ግብዓት ማምረትና በፕሮጀክት ማኔጅመንት መስኮች ተሰማርቶ የሚገኝ የመንግስት የልማት ድርጅት ነው። ኮርፖሬሽኑ የኮንስትራክሽን ዘርፉን አቅምና ተወዳዳሪነት የሚያሳድጉ የልህቀት ማዕከላትን ማለትም የኮንስትራክሽን ግብዓቶች ማምረቻ ማዕከል፣ የ Building Information Modeling Center እና የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት በማቋቋም ወደ ስራ አስገብቷል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከሀገር ውስጥ በተጨማሪ በውጭ ሀገራትም የገበያ አድማሱን ለማስፋትና ዓለም አቀፋዊ ተወዳዳሪነቱን ለማሳደግ ሰፊ እንቅስቃሴ እያደረገ ይገኛል። የተሻለ ነገን እንገነባለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
ተመልካቾቻችን፣ ይህን ፕሮግራም ስፖንሰር ያደረጉንን አካላት ከልብ እናመሰግናለን። እንዲሁም ፕሮግራማችንን በጋራ መስራት የምትፈልጉ አካላት ካላችሁ በስልክ ቁጥራችን 0983264450 ላይ እና ፕሮግራሙን ምናልባት በተለያየ ጉዳይ ከኢቢሲ ላይ መከታተል ያቃታችሁ በዩቲዩብ ቻናላችን @EvaShow10 ላይ ታገኛላችሁ። በክፍል አንድና በክፍል ሁለት ስንወያይ የነበረው ፕሮግራም ዛሬ በክፍል ሶስት ማጠቃለያ አግኝቷል። እንግዲህ በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ሳምንት።
ኤቫ ሾው በሀገራችን።